ኢሳም ሀበሻን ወይም ኢስማኤል ሀሰንን ለዚህ ህይወት፣ አሁን ላለሁበት ህይወት እያለ እያደነቃት እያየን ያለ ነውና ለዚህ ህይወት ነው ፊትሽ እንደው አንድ ጊዜ አድንቃት እንደው እንትን ልበልና እዚህ አሁን ተመልካቾቻችን አይሆንም?
ፊት ለፊት አይሆንማ።
ለምን?
የመደናነቅ ባህላችን ብዙ ጊዜ ከጀርባ ነው አይደል? አላኩል ያህል አላህ ይጠብቃት። ይሄ ቦታ ይሄ መድረክ የእሷ ነው ብዬ አስባለሁኝ። በብዙ መንገድ አላህ ፈቅዶ ብዙ ጊዜ አንተ ሰው ሁነህ ስትገኝ ነው ሰው የሚፈልግህ። እነዛ የከፉህን ለሰው የማታወራቸውን አላህ የደበቀልህን ቦታዎችና ሁኔታዎችን ሰው አያውቃቸውም። አላህ የመረጣቸው አንተ ብሎ የላከልህ ሰዎች ቢሆኑ እንጂ። እና አላህ ፈቅዶ እዛ ወቅት ላይ አብራ ነበረች። ሚስቴ ትሆናለች ብዬ አልገመትኩም ነበር ወላሂ። እና አላህ ፈቅዶ አልሐምዱሊላህ አላህ እሷን ሚስቴ አድርጎ ሰጥቶኛል።
መሊካ ፈቂህ እንኳን ደህና መጣሽ። መጀመሪያ እንደው ኢሳም ጋር እንዴት ተገናኛችሁ? እስኪ ባንቺ አንደበት ደግሞ እንስማ። እንዴት ነው የተገናኛችሁት? እንዴት ተዋወቃችሁ?
የተገናኘንበት አጋጣሚ እኔም ኢንተርኮንቲኔንታል ሆቴል የሆነ meeting ነበረኝ። በመጣሁት በአጭር ሰዓት ከሰዎች ጋር ማውራት የምፈልገው ጉዳይ ነበረኝ። ቶሎ ለመመለስ ነው፣ እዚህ ለመኖር አልነበረም። አውቀዋለሁ፣ ያው ሁላችንም እናውቀዋለን። እና በአካል እዛው እሱም እንደዚሁ ከፊልም የስራ ባልደረቦቹ ጋር ስብሰባ የሆነ meeting ነገር ነበረው። ተገናኘን እዛው ማለት ነው። ስገናኘው
ያው እንዳንድ
አርቲስት፣ አዎ። እና አወር ሰላም አለኝ፣ አቅሻለሁ የሆነ የሚያቀኝ ሰው ፊት
ቆይ ላስቆማት ነው።
ወዴት አደላችበት?
አይደለም፣ እንዳታልፈው የምፈልገው point ስላገኘው ነው። እኔ ነኝ ያናገርኳት። አይገርማችሁም? ለምን እንዳናገርኳት ታውቃለህ? እማቃት መስሎኝ። እማቀው ሰው አንዳንዴ እዛ ቦታ ላይ ስትሆን ሁሌ የሚያጋጥመኝ ነው። እንኳን እንደዚህ ሰው especially ደሴ የማውቀው ሰው ብዙ ነው ብዬ አስባለሁ። በልጅነቴና በእድገት ውስጥ የተለወጠበት ሰው ይኖራል። የአላህ ይሄ ልጅ ታዋቂ ሲሆን ከዳኝ ተለወጠብኝ እንዳይለኝ በጥንቃቄ ለማየት እሞክራለሁ። እና አየኋት የሆነን ሰው እንደውም ስም ጠርቼላታለሁ። የገሌ ገሌን እህት ነሽ እንዴ ብዬ ሰላም አልኳት። ግን አላህ እንዳናገራት ፈልጎ
አይደለሁም አለች። ቀድሞ ቀድሞ እዛ ባህር መዝገቡ ላይ ተሰፍሯል። እሺ። በመሰረቱ እኮ እንደዚህ አይነት ነገር የማናውቃቸውን ታሪኮች ነው የምንኖረው ምድር ላይ። ቀድሞ ሀያታችን ተጽፏል አላህ ዘንድ።
ሱብሃነላህ።
እና ያንን ተውነን ነው የምናልፈው። ለሁል መህፉዝ የሚባል። እሺ፣ መርሐባ። እና ከዛ አናገረሽ።
እሱን ሳየው ማናገሩ ደስ ብሎኛል። ሳምበዲ ነሽ የሆነ ሰው ስም ጠራልኝ። አይደለሁም፣ አንተ ግን ኢሳም አዎ ነኝ አለኝ። አወራኝ። ሲያወራኝ ከጊዜው 5 ደቂቃ እንዲሰጠኝ ጠየቅኩት። እሱን እኔ የጠየቅኩት።
ከዛ በኋላ እንዳው የምልህ እሷ almost በዚህ መልክ 5 ደቂቃ communicate አድርገች፣ ረዘም ያለ ጊዜ ቀጠሮ እየያዛችሁ ጓደኝነቱ ተፈጠረና
ለመሄድ ነው እኔ ዝግጅት 20 ቀን እንዲህ ነገር ነው የቀረኝ። ጀርመን ጉዞ ነበረኝ እና ሁሉ ነገር ጨርሼ ተመለሰ። እሱ script ይዞ ነው የምናወራው። By the way የፊልም script ኦች ሶስት ትልልቅ ፊልሞች አዘጋጅተዋል። አንድ ደግሞ የሚሰራው ፊልም አለው። ከዛ ንያዬን አጠራው፣ ቤት ገብቼ ንያዬን ማስተካከልኩ። የጉዞዬን ሁኔታ መሄድ መቅረት ሳይሆን አለ አይደል ማስረዘም ምናምን ጀመርኩኝ ማለት ነው። ከዛ እኔ መጀመሪያ ሳገኘው ቀጠሮ ይዘን እሺ ምንድን ነው የምናደርገው ምናምን ስለ ፊልሙ ትተን script ይዘን ማለት ነው። ዚክር አሁን እንዲህ እንዲህ የሚል ዚክር በቀን ይሄን ያህል ካልክ ጀነት ላይ ዛፍ ይተከልልሃል ታውቃለህ አይደል አለው። ቢሰራህ እኔ ጓደኞቼን የምጋብዘው ለብዙ እንደውም ተመልካቾች ትምህርት ቢሆን ብዬ መጠቅመኝ በጣም መወዳት ጓደኛዬ ስጦታ ልምሰጣት 100 ዚክር ልክላታለሁ። ምክንያቱም ጀነት ላይ አብረን እንድንገናኝ ስለምፈልግ ጓደኛዬ ናት፣ እወዳታለሁ። ከዛ ለምሳሌ ሱብሃንአላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ያለ ሰው ይሄን ያህል አጅር አለው ምንዳ አለው ከተባለ እኔ ለራሴ ካልኩ በኋላ ይሄ ደግሞ ለእሷ ነው ብዬ ነይቼ አደርጋለሁ። የዛን ሰሞን ሙሉ ለሂሳም አደርግለታለሁ። ከዛ እሱ ዚክር ላይ ወደ 10 ምናምን ዚክሮችን በየቀኑ እያስጠናሁት እያስጠናሁት ሙሉን ቻለና የጀማዓ ሰው ሆነ። በቃ ቀጥታ እያየሁት ማለት ነው።
ይህ ሁሉ ሲሆን ምንም የለም በመሃላችሁ።
እህትና ወንድም ብቻ ሳይሆን በነገራችን ላይ አሁን አንተ ቅድም አንድ ጥያቄ አነሳ፣ እንትን ልትዩ ፈልገሽ ልድሪ የመጀመሪያ በዚህ አጋጣሚ ላመሰግናት የምፈልግ እህት ያለችኝ ሶፊያ ራህመት በጣም የምወዳት ለሁሉም ብቁ የሆነች ሴት ናት። አድናቂዋ ነኝ፣ አላህ ይጠብቃት። ከእሷ ጋር update እናደርግ ነበርና ኢሳምን ከጎን ሰው ይፈልጋል እንጂ ብዙ የሚያስቸግር አይነት እንትን እንደሌለው ሳስብ ወደ ትዳር ዓለም ወደ ትዳሩ ወደ ልጆቹ እናት እንዲመለስ ተነጋገርን። ይሄ ማስታረቅ ነበር ጉዞ። ቁጭ ስንልም የመጀመሪያ የነበረን ከባድ የሆነ ነገርም ሳይሆን አለ አይደል 2 ዓመት ሞክሬያለሁ፣ ከዛ በኋላ ወደ እናቴ ጋር መጣሁ የሚል ሀሳብ ሲያመጣልኝ እኔም ብዙ ስለተረዳሁት እኔ በዚህ መስመር ነኝ፣ እሷ እንደውም በግል አናገረችው። በቃ ሁሉን ትቶ ወደዛ ወደ ነበረበት ህይወቱ ከልጆቹ ጋር እንዲኖር እንዲደሰት ሞክረን አልተሳካም። እሱን ስናቆም መሄጃዬ የኔ እየደረሰ መጣ። መሄድ ግድ ሆነ። በጣም የምወዳት እንድታገባ እንድትወልድ ምመኝላት አሁንም የኔ ምኞት የሆነው ለእሷ ደግሞ ኢሳም በጣም መስመር ላይ ቀጥ ሲልልኝ ሚስት መፈለግ ጀመርኩኝ። ስፈልግ በቃ በተገናኘን ቁጥር የእሷን ስም ጠራለታለሁ። ሀቂቃው ግን መልአክ አድርጊያታለሁ። እራሷ መልካም ሴት ናት። ምን ያስፈልግሃል? ወደ ዲንህም ላይ ምንም ላይ ከጠንካራ ወንድ በስተጀርባ ጥሩ ሴት፣ ጥሩ ሚስት፣ መልካም ሴት በፈጅርም በሁሉም ሰላት ላይ የምታጠነክርህና Islamic ነገር ላይ እውቀት ያላት ሴት ይፈልጋል። እሷን ለማናገር ፈልጌ ጠዋት ማታ ወሬያችን ሁሉ የእሷ ሴት ሆነ። እሷንም እንደውም አወራኋት፣ ያው እንዲህ ነው ብዬ ባልነግራትም ኢንሻአላህ አንቺ ታገቢያለሽ የአንቺ ልጅ አቅፌ በቃ የምስምበት ጊዜ ነው ምናምን አልኳት። ከዛ ለኢሳም ይሄን መልእክት ነገርኩት። በቃ ማግባት አለብህ፣ ከዚህ በኋላ ወደ ሌላ ዓለም እንዳታይ አንተ ጋር ጠንክራ ትቆም ሴት ያስፈልግሃል ስለው በፍጹም አልፈልግም አለኝ። ያልጠበቅኩትን መልስ ነገረኝ። ምክንያቱም በቃ አይሆንም አለ፣ ዘጋ ያን መስመር። የልጅቷን መወዳትን መጠን ስለሚያቅም ይመስለኛል። ብቻ ምክንያቱ እሱ ይናገር፣ በፍጹም አልፈልግም አለ። በዚህን ጊዜ የኔ መሄጃ የደረሰ ሜዳ ላይ ነው። ሜዳ ስለ በቃ አለ አይደል ቢያንስ የሆነ ሚስት ቢኖረው ተረጋግቼ ጉዞዬን እሄዳለሁ።
በህይወቱም የተረጋጋ እንዲሆን ከተቻለ ደግሞ ወደ ትዳሩ እንዲመለስ ጥረት አድርገሻል።
ካልተቻለ ደግሞ ሌላ ሴት እንዲያገባ።
አዎ። ለምንድን ነው ራስሽን የመጀመሪያ ምርጫ ማድረግ ያልቻልሽው?
ወዴት መሰለ፣ እኔ ወንድም ብለህ በውስጥህ የምትስለው ስዕል አለ። እንደገና ደግሞ የሆነ አላህ ሱብሓነሁ ወተዓላ ነው ፕላንህ እንድትኖር የሚያደርገው። ያንተ ፕላን ደግሞ ይለያል። እኔ ፕላኔ ሌላ ነበር። ሌላ የስራ agreement እሱም እንዳለው የሚሄድበትም ጉዞ አለኝ። ስራም ደግሞ ከሰዎች ጋር እየሰራው ያለሁትን ስራ በትልቅ እንትን እዛ ስዕል ነው እያየሁት የነበረው። ወደ ኢሳም ግን ስመጣ አጅሬ ሊበላሽ ነው። በቃ አንዳንድ ጊዜ ራስን የምትወድበት አጋጣሚ ይመጣል። ራስ ወዳድ ትሆናለህ። እዚህ ጋር እንዲቆም አብሬው ስጥር ስጓዝ የነበርኩት በቃ ይሄን መስመር እንዲሄድ እንጂ የኔ እንዲሆን አልነበረም። የኔ ሆኖ ሴት እንዳያይብኝ፣ የኔ ሆኖ በቃ በእስልምና ላይ ቀጥ እንዲል የዛ አይደለም ስራዬ። አጅር ማግኘት እፈልጋለሁ። አሜን። እና እሱን አጅር ሌላ አይን አስተያየት ኢሳምን የማይመኘው አይኖርም እና ብዙ ሴት ሊመኘው ይችላል። ጥሩም አክላቅ ጥሩም እንትን አለው፣ ግን ወደዛ ልትወስደው ነው፣ ንያዬን ሊበላሽ ሆነ ማለት ነው። ከዛ ሙሉ ለሙሉ ሀሳቤ ምንድን ነው? እሱን በቃ መስመር ገብቷል። እኔ ደግሞ ወደ መስመሬ ልሂድ፣ ግን ለሱ የምትሆነው ማናት የሚለው ላይ ነበር። ሶፊንም
ሁለታችንም አላነሳንም። ቆይ እዚህ ጋር እኔ ልግለጽላቸው። ሱብሃንአላህ ትንሽ ተመሰጥና
ቆንጆ በጣም ጥሩ ነገር ነው። ብዙ ሰዎች የሚገናኙበት መንገድ እንደዚህ formal አይደለም። ማለት እንደው እገሌ በገሌ ተገናኝተን ምናምን የሚባል ነገር አይደለም። ቀድሞ የሰው ልጅ አላህ ሲፈጥረው እዚህ ምድር ላይ ቀድሞ ኒካው ይታሰራል። እሷን ካለችበት ሀገር አንጥቶ አንተን እዚህ ሀገር ደግሞ ከዚህ ዓለም ውስጥ አስወጥቶ በእሷ ምክንያት ከዛ በኋላ እንዲህ አይነት ነገር እንደሚፈጠር አላህ ያውቅ ነበረ፣ ሆኗል። ግን ለዚህ ላለው አሁን መስተጋብር
ጉዞውን ነቀፈ።
ማን አነሳው?
እሱ ኢሳም ምንድን ነው ያሰበው?
ማን አነሳው?
ኢሳም ሙሉ ለሙሉ ጉዞውን እንደማይሆን፣ ያው ከሆነ አብረን ነው የምንሄደው፣ ግን መለያየቱ በጣም እንደሚከብድ ነግሮኝ ነበር። ወንድሜ የሚጠብቀኝ የሆነ ብቻ ብዙ መንገድ ነበር። ከዛ በኋላ በሆነ ሰዓት ላይ ለእኔም ለሱም አማካሪ አብረውን ያሉ አሉ። ከዛ በሚስት ላይ ያነሳሁትን እንደውም ሰስቻለሁ እኔ አለኝ ኢሳም ማለት ነው። በጣም በነፍስ የምትወጃት ጓደኛሽን ለእኔ መዳር መፈለግሽ ምናልባት የኔና አንቺ ይሄ ግንኙነት አንቺ እንኳን በግልጽነት እንትን ቢሆን አንቺን አጣለሁ የሚል ስጋት አለኝ አለኝ ማለት ነው። ከዛ የመሄዴን ጉዞ አሳጥሬ ትቼው እሱን እንዳገባ የጠየቀኝ እሱ ነው። ኒካውም የታሰረ ወዲያው ነው።
አልሐምዱሊላህ። ብቻ ዝሮ ዝሮ እንደዚህ አይነት ነገር ምንድነው የነብዩ ሰለላሁ ዐለይሂ ወሰለም አንቺን ብትጠይቂውም ነውር አይደለም። ከድጃ ነብዩ ሰለላሁ ዐለይሂ ወሰለምን ጠይቃለች አይደል እንዴ? ግን በባህላችንም
አጠያቂም ትንሽ አራድነቱም አለ አይደል?
አራድነት።
እኔና የመሊካ ጉዳይ ትንሽ አርዝመነዋል፣ ለማሳጠር እንሞክራለን። አላኩል ያህል ምንድን ነው የሚለው የሀገሬ ሰው መሐመድ አወል፣ ሼህ መሐመድ አወል መንዙማ የሆነ ሆነና ከሁለት ወንድሟ ጋር ተገናኘች ደህና ይላል። ሁሉም ታሪክ አልፎ አላህ ፈቅዶ እመቤት መሊካ የኔ ሚስት ሆነች። አልሐምዱሊላህ።
እንግዲህ ቀጣዩ ምናልባት የመጨረሻ ማሳረጋችን የሚሆነው ኢሳም ምንድን ነው ከዚህ በኋላ ምን ለመስራት አሰብክ ወይ ምን በጋራ ለመስራት አሰባችሁ? ምንድን ነው ወደፊት የምንጠብቀው ነገር?
እሺ ቢስሚላህ። የጀማል ጥያቄዎች
እኔ ላግዝህ ቀድሜ።
እሺ የጀማል ጥያቄዎች ግን ቀለል ብለው የመጡ ይመስሉና ከበድ ይላል።
አይ ጀማል ቅድምም ያነሳው ጥያቄ ውስጥ በእኔ በቂ መልስ አልተመለሰለትም ብዬ ስለማስብ አሁን ለምንሰራው መልሱን ታገኛለህ ብዬ ስለማስብ ሂሳም በነበረው የፊልም ስራው ወደ Islamic art ለማጠናከር ኢስላምን የሚገልጽበትን መንገድ ብዙ ታሪኮች አሉ። የሳህባዎች ታሪክ ለኛ ለብዙ ትምህርት የሚሆኑ ናቸው እና በኢስላም ብዙ ነገር ሊሰሩ እንደሚችሉ ሁሉ እዛ ጋር የነበረውን ጥንካሬ አሁንም ብዙ ሰው ፊልም ተወ የሚለውን ነገር ለኔ መንገዱን እና ጫማውን ነው የቀየረው ላለው። ስለዚህ ብዙ የምንሰራውን እሱ ቢናገርም ፊልም የሚተው ወይም ደግሞ art ኡን መተው ሳይሆን ወደ ኢስላም ታሪኮች የሚመጣበትንና የበለጠ ኢሳም የኢስላምን የፊልም ኢንዱስትሪ ከፍ ሊያደርግ ነው የመጣው ብዬ ይሄን ለማበሰር ብቻ ነው ለጀማል መልስ እንዲሆንለት።
ኢንሻአላህ አላህ ሰው በምትለው ደረጃ ባንሆንም የምንችለውን እንሞክራለን።
ኢንሻአላህ
እመቤት መሊካ እኔ ላይ ሲሆን ጫን ታደርገዋለች። አላኩል ያህል በምንችለው እንሞክራለን። አላህ ወፍቆን በዚች ትንሽ እውቀት አላህ በሰጠን ኒዕማ ዲንን መኻደም ከቻልን አላህ በኸይር ይመዝግብልን። እንኳን የምንችለውን የማንችለውንም ተምረን እንሞክራለን። በዛ አስተሳሰብ ውስጥ ባለችን ቀሪ እድሜ አላህ መስመር ላይ ያለን ነገር ጥሩ አድርገን ወደ እሱ ለመሄድ ነው ንያችን። ከዚያ ያለፈ ንያም ፕሮግራምም የለንም። በተባለው ጀማል ቅድም በጠየቀን ሀሳብ ላይ ቀጣይ ምንድነው ኢሳም ሊሰራ ያሰበው ወይም ያሰባችሁት? እንደ ቤተሰብ አልሐምዱሊላህ ያለፈው አንድ አመት ድፍን አንድ አመት አላህ ይቀበለን ከራሳችን ጋር በደንብ ለማውራት ከብዙ ፈተናዎች ጋር አላህ እሷን ሰጥቶኝ እዚህ ደረጃ ላይ መቆም በራሱ ትልቁ ስኬት ነው። አልሐምዱሊላህ የተረጋጋ ሀያት አለን። አላህ ልጆቼንም እናት ይጠብቅልኝ፣ ቤተሰቦቼ ጋር ያለውን ነገር እሱንም ጥሩ የበለጠ ማድረግ እፈልጋለሁ። ይሄ personal የሆነው ጉዞ ነው። Personal ከሆነው ጉዞ ውጭ ዱንያህን ታሸንፋለህ። ዱንያ ማሸነፍ ከመብላት ከመጠጣት ከማህበራዊ ህይወት ጋር ይገናኛል። አላህ ከወፈቀን እሱን በማስተካከል ጉዟችንን እንጀምራለን። የቻናል ጉዞ ይኖረናል ብዬ አስባለሁ ከአላህ ጋር። 724 የጀመርነው ቻናል ፕሮጀክት አለ።
በሰፊው ኡማው ጋር የምንደርስበት፣ አላህ ፈቅዶ ዲኑ ላይ በሙያችን የተሻለ ነገር የምንፈጥርበትን ዓለም ለማስተካከል ከአላህ ጋር በጥሩ ወኔ በጥሩ ሞራል እንገኛለን። ይሄ ቀጣይ ከምናመጣቸው ውስጥ ነው። በዚህ አጋጣሚ እንኳን አደረሳችሁ 724 አብረውኝ ላሉ ወንድሞች ኢድ ሙባረክ ብያለሁ። እሱ የመጀመሪያ ስራችን ይሆናል። ኢንሻአላህ ከወንድሞቻችን ጋርም የቻናል ፕሮግራማችንን ከአላህ ጋር አንተወውም፣ ወደፊት እንገፋበታለን።
በመሰረቱ almost ያልተገለጹ ነገሮች የሉም። ከሞላ ጎደል ወቅት መውሰድ ስለሆነ ማለት ነው። ሻይ ቡና ወይም የማረፊያ ወቅት ስለሆነች እቺ ወቅት ብዙ የህይወት ተሞክሮቻችሁን በሰፊው ብታወሩን እንዲሁም ለተመልካቾች ብታደርሱ ደስ ይል ነበር። ሰዓት ይገድበናል። እስኪ ሳምም እመቤት መሊካም እንኳን አደረሳችሁ ማለት የምትፈልጓቸው ሰዎች ካሉ እነሱን እንጋብዝና የፕሮግራማችን መቋጫ እናድርግ።
እሺ፣ ለመላው የእስልምና ሃይማኖት ተከታይ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ላለው ለጓደኞቼም ለወንድሞቼ ጀርመን ለሚገኘው አብድናስር በቂ፣ እንደውም ለአህምዬ፣ ለካሊድ፣ ለመላው ቤተሰቦቼ እዚህም ላሉት ለእናቴ፣ ለአባቴ፣ ለሌሎቻችሁም ለእናንተም እንኳን አደረሳችሁ እላለሁ። ለእነ ኒዕማ፣ ለዚያድ እንዲሁም ለሶፊያና ለሀላ እኔ ርስ
እሷ የጠራቻቸው አሉ። እሷ ውስጥ ለሁሉም ደርሶልኛል። ከዛ ውጭ ያሉትን ደግሞ ልጥራ። እሺ፣ ብስሚላህ። አጠቃላይ ለሙስሊሙ ኡማ አላህ እንኳን ለኢደል አድሃ በሰላም አደረሰን።
አሜን።
በተናጠል ከመጣን መጀመሪያ አልሐምዱሊላህ ለእናቴ ሌይላ መሐመድ ወድሻለሁ፣ እንኳን አደረሰሽ። ለወንድሞቼ ለእህቶቼ ብዙ ነን፣ ስማችሁን አልጠራም ብዙ ስለሆኑ፣ ለ724 አባሎች፣ ሳውዲ ሐጅ ላይ ሆኖ ላስታወሱ ወንድሞች፣ ሳውዲ ላለው አንድ ወንድማችን አለ ሙሐጅር፣ ለነዚህ እንኳን አደረሳችሁ ላለሁ። ለአጎቶቼ ለነሱ ለሁሉም እንኳን አደረሳችሁ ላለሁ። ለልጆቼ፣ ለልጆቼ እናት፣ ለሁሉም እንኳን አደረሳችሁ። አጠቃላይ ለሚያውቁኝ፣ ለማውቃቸው፣ ለሚያደንቁኝ፣ እኔ ለማላውቃቸው አላኩል ያህል ለሁሉም እንኳን አደረሳችሁ ብያለሁ። ለጀማል አሕመድ እና ለአሕመድ ባቲ ከምስጋና ጋር እናንተንም እንኳን አደረሳችሁ እላለሁኝ።
ዛሬ እናቴ ባቲ ነው የምትገኘው እና እናቴ ጥሩ ያሰን እና እህቶቼ እንኳን አደረሳችሁ፣ አዲስ አበባ የሚገኘውን ወንድሜ ጨምሮ እንኳን አደረሳችሁ ማለት ፈልጋለሁኝ። ከዚህ ውጭ ይህ ፕሮግራም በጄሉ ሚዲያ እና ኮሚኒኬሽን ተዘጋጅቶ በኢቢኤስ ቴሌቪዥን ወደ እናንተ ሲደርስ የነበረ ልዩ የበዓል ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ቁም ነገር አዘል መልክቶች ወደ እናንተ እንደደረሱ ተስፋ እናደርጋለን። መልካም የኢድ በዓል፣ መልካም የእረፍት ጊዜ ይሆንላችሁ ለሌላ እምነት ተከታዮች እያለን ከወዲሁ እኛ እንሰናበታለን።
መልካም ጊዜ፣ መልካም በዓል።